ብዙ የተሳሳተ ግንዛቤ ይዘን ሊሆን ይችላል። ከአስተዳደጋችን፣ ከአኗኗራችን፣ ከመምህሮቻችን፣ ከህይወታችን በተለያየ የፍልስፍና ዓለም የመጣን ሰዎች ልንሆን እንችላለን። ግን በየትኛውም መንገድ እንምጣ፣ ትልቁ ነገር ግን ዛሬን ሆነን ራሳችን ወደ ትክክለኛው መንገድ ማዘጋጀት የሚከለክለን ማንም የለም። መመለስ ነው። አሜን ብሎ መቀበል ነው። ራስን ማዘጋጀት ነው። በቃ በዓለም ላይ ስንኖር የዓለምን ነገር አይተነዋል፣ ተመልክተነዋል። ሰው መቼም እናንተ ከኔ እኔ ገና ለአውሮፓ ህይወት ገና አዲስ ነኝ። በትምህርት ምክንያት ነው እዚህ ስዊድን ሀገር የመጣሁት፣ ገና ነኝ። እናንተ እኔ ደግሞ የኔ አመለካከት እኔ እንደተረዳሁት መቼም እናንተም ትረዱታላችሁ ብዬ ነው። ገና ወደ የምማርበት ቦታ ስመጣ እንግዲህ እነዚህ Scandinavian country ዎች የሚባሉ ሀገር በቃ በኑሮ አንደኛ፣ በዓለም አንደኛ ሲባል በቃ ሀዘን የሌለበት፣ እንደ ሁሉ ነገር ደስታ ያለበት፣ ሰላም ያለበት፣ ሁሉ ነገር ሁሉ የተሟላለት አድርጌ እኔ እንኳን አስብ ነበረ። ስመጣ ግን የተገላቢጦሽ ነው የሆነው። መብላት፣ መጠጣት፣ መተኛት በእርግጥ ከባድ ላይሆን ይችላል። ግን ሰው ደግሞ እሱ ብቻ ነው የሚያስፈልገው። ሰው የሚሮጠው ግን ለእነዚህ ሶስት ነገሮች ነው። እስቲ ራሳችን እንመርምረው፣ ወደ ራሳችን እንመለስ። የምንወጣው፣ የምንወርደው፣ የምንባክነው በቃ አሁን ህይወታችን እስቲ እንመልከተው፣ እንየው እስቲ። ይህን ያክል busy የሚያደርገን ምንድን ነው? ምን ለማድረግ ነው? ለመብላት፣ ለመጠጣት፣ ለመተኛት። ሰው ግን ለዚህ አይደለም የተፈጠረው። እስቲ ምን አደረግን? እሺ ጀርመን ሀገር፣ ጀርመን የሀብታም ሀገር ነው። እናንተ ጀርመን እየኖራችሁ ነው። ምንድን ነው ያደረጋችሁት? ለሀገር ምን አተረፋችሁ? ለቤተሰብ ምን ሰራችሁ? ለልጆቻችሁ ምን አደረጋችሁ? ለራሳችሁ ምን አደረጋችሁ? ትርፉ ድካም ነው። ታዲያ የሁለት ዓለም ስደተኞች እንዴት እንሆናለን እኛ? እንዴት ቢያንስ እግዚአብሔር አሁን እሺ ድሮ ኢትዮጵያ እያለን በአንድም በሌላም መንገድ ብዙ ውጣ ውረዶችን ወርደን እዚህ መጣን። የጠበቅነውን አላገኘንም። እሺ አናገኝ። ከዛ በኋላስ ምን እናደርግ? ታዲያ ለሰው እንዴት ነው አርአያ የምንሆነው? ታዲያ ሰዎችን ወደ ቅድስና ህይወት እንዲመጡ ማድረግ የምንችለው በመጀመሪያ ህይወታችን ምንድን ነው ማድረግ የምንችለው? ብዙ ነገሮች ሳናውቃቸው የተለማመድናቸው ከእግዚአብሔር ጋር የማንገናኝባቸው የማይጠቅሙ ህይወቶች አሉ። አንዱ ይሄ ማህበራዊ ድረገጽ ጋር ያለን ቁርኝነት ይሄ መቆም አለበት። እንኳን ሌላ ይቅርና የሚገርማችሁ ነገር የብዙዎቻችን ችግር ሱስ ከመሆኑ አልፎ ቅዳሴ እየተቀደሰ ኢትዮጵያ ላይ ምን ተደረገ፣ ምን ተሰማ፣ እንዲህ አይነት ነገር ተይዘናል። እስቲ እግዚአብሔር ጋር እንኳን ስንገናኝ ለእግዚአብሔር እንኳን ቦታ እንስጥ ብለን እግራችን ወደ ተቀደሰው ስፍራ ስንመጣ እንኳን እናቁም። መቼ ታዲያ እንዲህ አይነት ህይወት መቼ ይቁም? ሁላችንም ታስረናል እኮ፣ ዓለም አሸነፈችን። እስቲ በፌስቡክ በተለያየ ማህበራዊ ድረ ጽድቁ ነው የሚበልጥብን ወይስ ኃጢአቱ? መለያየቱ ነው ወይስ አንድነቱ? ብዙ ነገር ነው የምንሰማው፣ ብዙ ነገር ነው የምንረዳው። ደግነቱ እንደው እኛ ኢትዮጵያውያኖች የተባለውን ነገር አለመስማታችን አንዳንድ ጊዜ ደስ ይላል። ጥሩ ነው። ብዙ እናልፈዋለን። የሚገርመው የተባለውን ነገር ሁሉ ሰምተን ቢሆን ኖሮ እኮ ሰው አይኖርም። ሁቱና ቱሲ የሩዋንዳ ታሪክ ነበር የሚፈጸመው። ግን ደግነቱ የኢትዮጵያ ሕዝብ አይሰማም፣ በአብዛኛው አይሰማም። በቃ ጥሩነቱ ይሄ ነው። ብንሰማ ኖሮ ምን እንደሚፈጠር ተመልከቱ፣ ምን ያክል ሰላም እንደሚርቅ። ብዙ አክቲቪስቶችን ሰምታችኋል። በሰው ሀገር እየኖሩ በሃይማኖት የማይመስላቸው በዘር የማይመስላቸው ሰው ቀለባቸውን ቆጥሮ ለልጆቻቸው ሳይቀር የሚያስተምሩበትን ስራ እንኳን ባይኖራቸው ደመወዝ እየከፈለ እያኖራቸው እዚህ ሀገር እገሌ የሚባል ዘር እንዳይኖር እንዲህ እንዲህ ብያለሁ የሚሉ ስንቶች ናቸው። ታዲያ እንዲህ አይነቱን ሰው ታዲያ ምን ይባላል? እኛም ደግሞ ሳንረዳ ሳናይ ሳናነብ መልእክቱ በኋላ ምን ሊመጣ ይችላል ብለን ምን እናደርጋለን? Like እናደርጋለን፣ share እናደርጋለን። እናስተውል። የበለስ በታች ኑሮ ይሄ ነው፣ ባለማስተዋል የምንጓዝበት ህይወት። ስለዚህ ምን እንኳን በጥፋት ጎዳና እግዚአብሔርን ባለማወቅ ሕይወት ብንኖር፣ አሁን ግን የምንረዳበት ነገር አለ። አሁን ግን የምናውቅበት ነገር አለ። ስለዚህ ከዚህ ሕይወት የምንማረው በቅንነት ቤተክርስቲያንን ማገልገል፣ በቅንነት በምንሰራበት መስሪያ ቤት ሁሉ ታማኞች መሆን፣ አገራችንን በጥሩ ስም ማስነሳት። አሁን እኛ ሰዎች ስለኛ ምን ይላሉ? ክርስቲያን ስለምንባለው፣ የእግዚአብሔር ልጆች ስለምንባለው፣ በየመስሪያ ቤታችን ስለኛ የሚመሰከረው ምስክርነት ምንድን ነው? ምንድን ነው የሚሉን ሰዎች? ጥሩ ምስክርነት ይሰጣሉ። አዎ እነዚህ ታታሪዎች ናቸው፣ እውነተኞች ናቸው፣ ሰራተኞች ናቸው እንባላለን። በቤተ ክርስቲያናችንስ ያለው ሕይወት አገልግሎታችንስ ምንድን ነው? ሐዋርያው ቅዱስ ጳውሎስ ባሪያዎች ሆይ በሥጋ ጌቶቻችሁ ለሆኑ በቅን አገልግሉ፣ እነሱን ማገልገል ሰውን ማገልገል እግዚአብሔርን ማገልገል ነው ይለናል። የምንቀልድ ከሆነ ግን መጨረሻችን አያምርም። እግዚአብሔር ያየናልና እግዚአብሔር ይመለከተናል። ልጆቻችን እንዲባረኩ፣ ኑሯችን እንዲባረክ፣ ትዳራችን እንዲባረክ ቅን አገልጋዮች መሆን መቻል አለብን። በሁሉም መንገድ፣ በቤተ ክርስቲያንም፣ በሁሉም በሕይወታችን። አንድ ገበሬ አንድ ፈረስና አንድ በሬ ነበረው ይባላል። ሁለቱን አስማምቶ ያርሳል፣ ሌላ ሀብት ስለሌለው። ፈረሱም በሬውም ተግባብተው ይኖሩ ነበረ። አንድ ቀን ግን በሬው ምን አለ? አንተ ፈረስ አለው፣ ይሄ ሰውዬ እኮ በቃ በእኛ ላይ ክፉ ነገር እያደረገብን ነው። ስለዚህ ለምን አንታመምም አለው። ለምንድን ነው የምንታመመው ሳንታመም? አይ እሱ እኮ ጊዜ አይሰጠንም። አረ እንደዚህ አትበል፣ እሱማ እንዲያውም ካንተ በተሻለ በዓል በሚሆንበት ስራ ጊዜ እንኳን ካንተ በላይ እኔ ነኝ የምደክመው። ዛሬ የስራ ቀን ሆኖ በበነገታው በዓል ቢሆን ቤተክርስቲያን ከሄደ የተለያየ ስብሰባ ከሄደ እኔን ነው ጋልቦኝ የሚሄደው። እኔ እንኳን ይህንን አላልኩም። አንተ ግን በበዓል ቀን ቁጭ ብለህ እየበላህ ነው የምትውለው። በማንሰራበት ጊዜ እያበላን እንዴት እንዲህ ትላለህ አለው። አይ አንተን እንዲህ ካልክ እኔን ያመኛል አለና ታመመ። ገበሬው አዘነ፣ በጣም ከፋው። የተለያየ ምግብ አበላው። ለባለቤቱም ነገራት፣ እባክሽን በጣም የምወደው በሬ ነውና ተንከባከቢልኝ አላት። ስትንከባከበው ዋለች። ማታ መጣ ፈረሱ። እንዴት ነው ስራ አለው። በጣም ትንሽ አድካሚ ነው፣ ያንተ አለመኖር ጫና በእኔ ላይ በዝቷል። ግን ቢሆንም ደስ ብሎኝ በፍቅር ጥሩ ስራ ሰርቼ መጣሁ አለው። ይኸው ጅል ነህ አንተ አለው። እኔ ግን ዛሬ በሕይወት ዘመኔ በልቼው ጠጥቼው የማላውቀው ምግብም መጠጥም ነው ስበላ ስጠጣ የዋልኩት። አየህ አለ እና ነገም ያመሃል አለው። አዎ ያመኛል አለው። በበነገታውም እንዴት ነው አልተሻለውም ሲለው ታሟል። ሰውየው ጥሎት ሄደ እቤት ውስጥ። ከዛ በኋላ ሙሉ ቀን ሲሰራ ዋለ። ማታ ተመለሰ ፈረሱ። እንዴት ነው ዛሬ አለው። አይ በቃ በሬ ምንም ሊሻለው ስላልቻለ ዝም ብሎ ከሚሞት ብሎ አራጁን እያነጋገረ ነበር አለ። በበነገታው አራጁ መጣና ሲያርደው አረ ጤነኛ ነኝ። አይ ከመሞት በፊት መታረድ አለብህ አለ። የብዙዎቻችን ችግር ይሄ ነው። ችግሩ ዛሬን ሆነን ማሰብ ከቻልን ግን ከበለስ በታች መውጣት እንችላለን። ይቅር ባይነቱም፣ ለእግዚአብሔር ቦታ መስጠቱም፣ ለቅድስና ሕይወቱም፣ ላለፈው የኃጢአት ዘመንም በቃኝ ለማለቱም ጊዜ እግዚአብሔር ሰጥቶናል። ዘመን እግዚአብሔር ሰጥቶናል። እግዚአብሔር በሰጠን ዘመን ታማኞች ሆነን ከበለስ በታች ወጥተን የሾላ ዛፍ ላይ ሕይወት እንድንኖር አምላካችን እግዚአብሔር ይርዳል። ስለዚህ ከስስት የምንርቀው ሁሉም የምንረዳውና የምንማረው አንዳንድ ጊዜ ያልተረዳነውን ሕይወት በቤቱ እየተመላለስን ቃሉን እየሰማን ካልተለወጠ መቼ እንለወጥ? ሰው ግን ሲያየን አለ ነጠላ ለብሰን እንመጣለን፣ እናስቀድሳለን፣ አቤት የእነሱ ሕይወት እንባላለን። ሰው ምስክርነት ይሰጠናል። ግን ትልቁ ችግር ደግሞ ሐዘኑ ለእኛ ነው። በጣም የምናሳዝነውም እኛ ነው። በሉቃስ ወንጌል ምዕራፍ 15 ላይ ሙሉን እናንተ ቤታችሁ ምዕራፉን አንብቡት። ሶስት ነገሮች ከጠፉበት ተገኝተዋል። የብዙዎቻችን ችግር አልጠፋንም አለን፣ ግን ጠፍተናል። አስተውሉት። የጠፋው በግ ተገኘ፣ የጠፋው ድሪም ተገኘ፣ የጠፋው ልጅ ተገኘ። ያልጠፋው ልጅ ግን ምን ሆኖ ተገኘ? ጠፍቶ ነው የተገኘው። ከአባቱ ህብረት የሌለው፣ አባቱ ጋር የማይመስል፣ አባቱ በተደሰተበት ሰዓት ልጁ የሚያዝን። ምንድን ነው የምሰማው ድምፅ? ጠፍቶ የነበረው ሞቶ የነበረው ወንድምህ አባትህ ደስ ብሎት ፍሪዳ አርዶለት ልብስ አልብሶለት ቀለበት ሰጥቶት ደስ ብሏል። ጎረቤቱን ሁሉ ጠርቶ ተደስቷል። እሱ ግን አዘነ። መጥፋቱ አልታወቅም ነበረ። የብዙዎቻችን ችግር ደግሞ ይሄ ነው። መጥፋታችን የሚያውቀው ማንም የለም ያለ እግዚአብሔር በስተቀር። ስለዚህ ከጠፋንበት ሕይወት መውጣት መቼ እንጀምር ነው። ስለዚህ ምክንያት አንደርድር። እርሱን ማየት ከቻልን ደግሞ ስለ እርሱ መመስከር፣ ሌሎችንም ማምጣት፣ እኛ እርሱን በማየት ስለምንኖር ብንናገር እንደመጣለን። ኑና እዩ ብለን እንመሰክራለን። ስለዚህ የማታለል ኑሮ ይብቃን። ዛሬ ስለኛ አምላካችን እግዚአብሔር ምን ይላል? ስለኛ ምን ይናገራል? ስንሞት መቃብራችን ላይ ሰዎች ተሰብስበው ስለኛ የሕይወት ታሪክ የሚናገሩት በውጭ የሚያውቁትን ማንነታችን ነው። ትክክለኛው አሁን የሚነበበው ታሪካችንና እኛ የሆነው አንድ ነው። ምክንያቱም እኛ ሙተን ስለሚነበብ እኛም አንሰማውም። ሰዎቹም ደግሞ መኖር ስለሚፈልጉ የነሱ ቤተሰብ፣ የእሷ ባለቤት፣ የእሱ ባለቤት፣ የእሱ እናት፣ የእሷ እናት እንዴት እንዲባሉ በሚባል በቅመም ይሸፈናል። ግን እግዚአብሔርን ማታለል ይቻላል? ነገ ምን ይነበብልናል? እስቲ አሁን እናስብና ዛሬ እንደሞትን እናስበውና መቃብራችን ላይ እውነተኛ ታሪኩ ቢነበብ እስቲ አስቡት። እስቲ እኛ የፈጸምነውን ታሪክ፣ እኛ የኖርነውን መንገድ፣ እግዚአብሔር ግን ቸርነቱን እናስብ። በቪዲዮ እዚህ ላይ ቢነበብ ቢታይብን ይኸውላችሁ በታሪካችን ያሳለፍነውን ታሪክ የፈጸምነውን የኃጢአት ሕይወት በሙሉ እዚህ በስክሪኑ እንደምናየው ብንመለከተው ይሄ ከነገ ጀምሮ ሁላችን።